ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀላዊያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ያለኝ الحمد لله رب العالمين። እናንተ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የፈቱሽ ሰላጣ ፈቱሽ አሰራር ነው። ፈቱሽ ስሰራ ምን ምን ያስፈልገናል የሚለውን ይዤላችሁ መጥቻለሁ። ኪያር አለ፣ ውሃ ውስጥ አድርጌያለሁ አጥቤ ማለት ነው። ሎሚ ያለ፣ ይሄ ደግሞ فلفل ቃሪያ የማያቃጥለው ማለት ነው። Tomato አለኝ። خس አላወጣሁም። خس አወጣለሁኝ፣ خس አደርጋለሁ። ከዛ ከትፋለሁኝ ይሄንን ማለት ነው። በጣም ትንሽ ሳይሆን ትንሽ ተለቅ ተለቅ አድርጌ ከትፋለሁኝ። ከዛ خبز አለ፣ خبز ኡን በዘይት ጠብሳለሁኝ ማለት ነው። ውዶቼ አብራችሁኝ ቆዩ። ወደ መክተፉ ልዘጋጅ ልሂድ ማለት ነው። አዘጋጅቻለሁ መክተፊያዬን፣ እዚህ ጋር ሳህን አለኝ። አብራችሁኝ ቆዩ ማለት ነው ውዶቼ። ይኸውላችሁ ጓደኞቿ ቲማቲሙን በዛ አይነት ከትፋለሁ ማለት ነው። ቲማቲሜን በዛ አይነት ነው የምቆርጠው። በጣም ትልልቅ ሳይሆን በጣም ትንንሽም ሳይሆን በዚህ መልኩ ማለት ነው ቲማቲሙን የምቆርጠው። አሁን ደግሞ ወደ ኪያሩ ሄዳለሁኝ። ይሄው ጓደኞቼ ኪያሬንም ጨርሻለሁ ማለት ነው። እንደ በዚህ መልኩ ግን ገና ከትፌ አልጨረስኩም። ገና ይቀረኛል። ቲማቲም አለ እዚህ ጋር፣ ይሄ እዚህ ጋር አለ። በዚህ መልኩ ነው የምንቆርጠው ማለት ነው። ኪያሩንም ቶማቶንም ምንድን ነው ተለቅ ተለቅ ማለት አለበት። ግን ይቅርታ እየከተፍኩኝ እየቆረጥኩኝ አላሳየኋችሁም። ያው በአንድ እጄ እየቀረጽኩኝ በአንድ እጄ እየሰራሁ ስለሆነ ለዛ ነው። እና ማን ነው ገና ይቀረኛል ማለት ነው፣ አልጨረስኩኝም። ይኸውላችሁ ጓደኞች ይሄ ደግሞ فلفل بارد ነው ማለት ነው። فلفل بارد፣ ኪያር፣ ቶማት እዚህ ጋር አዘጋጅ አድርጌያለሁ ሳህኔ ላይ። አሁን ምንድነው የቀረኝ? ሰላጣ خس ማለት ነው። خس ነው የቀረኝ። በሀገራችን ምን ነበር የሚባለው? ጠፋብኝ። ምን ነበር የሚባለው? የእውነት ጠፋብኝ። خس ቆይ ልጠብና ልምጣና ልቆራርጥ እሱ ነው ማለት ነው። ከዛ ወደ خبز በዘይት ጠብሰዋለሁ። خبز ኡን ቆርጥርጥ አድርግና በዘይት ጠብሰዋለሁኝ ማለት ነው ውዶቼ። ይሄ ማለት ነው خس خس ማለት ይሄ ነው። ይሄን አዘጋጅቼ አሁን አጥባለሁ። ውዶቼ ይኸውላችሁ በዚህ መልኩ ሰላጣዬን ከትፌ ያለውኝ خس ማለት ነው። በዚህ ሀገር خس ነው የሚባለው። በኢትዮጵያ ምንድን ነው የሚባለው ግን? የሆነ ጠፋብኝ። ወይ ጉድ! ይሄ ያው እንዳሳየዋችሁ ማለት ነው። ቶማት፣ ኪያር እና فلفل بارد ማለት ነው። ይሄ ደግሞ ሰላጣ خس የእውነት ጠፋብኝ። ወይ ጉድ! አሁን ምንድነው የቀረኝ? خبز በዘይት ጠብሳለሁኝ ማለት ነው። እሺ ውዶቼ በጣም fresh ነው ይሄ። አያችሁ ውዶቼ አሁን አቀላቀልኩት በአንድ ላይ ማለት ነው። በአንድ ላይ አቀላቅያለሁ ቲማቲሜን፣ ኪያሬን፣ فلفل بارد خس እዚህ ጋር ሎሚ አለኝ። ሎሚን በኋላ ነው እንትን የምለው ማለት ነው። ያው ስጨራርስ خبز ኡን ከሰራሁኝ በኋላ خبز ላውጣና አሁን ወደ ልቆራርጥ ማለት ነው። ቆራርጬ ከዛ በዘይት ጠብሳለሁኝ። ከዛ በኋላ خبز ኡን እጨምራለሁ እዚህ ጋር ማለት ነው። ቅመማ ቅመም ይጨመርበታል እዚህ ጋር ላይ ለሰላጣው ማለት ነው። በጣም ቆንጆ ሰላጣ ነው። ሰርታችሁ ሞክሩት ማለት ነው። ቀለል ያለ ነው። ለጤና ጠቃሚ ነው ሰላጣ። እሺ ውዶቼ ይሄ ማለት ነው خبز ማለት ይሄ ነው። ቆራረጥኩኝ በመቀስ ማለት ነው። ቆርጫለሁኝ። አሁን ቀጥታ ወደ በዘይት ጠብሰዋለሁኝ። በዘይት ተጠበስኩ በኋላ ታዩታላችሁ ማለት ነው። እሺ ውዶቼ አብራችሁ ቆዩ፣ አብራችሁ ሁኑ። Like share ማድረጋችሁን አትርሱ። ይኸውላችሁ ጓደኞቼ ማለት ነው። አሁን ወደ خبز ኡ በዘይት እየጠበስኩኝ ነው። እዚህ ደርሻለሁ ማለት ነው። ትንሽ ቀላ ሲል ታወጡታላችሁ ማለት ነው። በደንብ እንትን ማለት የለበትም።
በነገራችን ላይ ምሳ እየሰራው ነው፣ ታያችኋል። ምሳ እየሰራው ነው ማለት ነው። በጎን ሰላጣ እየከተፍኩ ነው። እና ውዶቼ ትንሽ እንትን ሲል በማን ነው ጋዙን አጠፋለሁ ማለት ነው። አወጣለሁ ከዘይቱ ላይ። እና ይሄን ይመስላል ጓደኞቼ። Like share ማድረጋችሁን አትርሱ። ቤተሰብ ሁኑ። ሰላጣ ተጠቀሙ፣ ለጤንነት ጠቃሚ ነው። ደግሞ ለወፍራም ሰው ያው ቀንሳል አይደለ? ሰላጣ መመገብ ጥቅም አለው ይመስለኛል። እና ውዶቼ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።